አሜሪካ መዓቱ ወረደባት። ተፈጥሮ እያመጸች ነው። አሜሪካና መላው አውሮፓ ከሰሞኑን በተደጋጋሚ የተፈጥሮ አደጋዎች እየታመሱ ነው። መላው አውሮፓ በንዳድ ሲሰቃይ፣ የሰዎች ሕይወት ሲጠፋ ተመልክተናል። በተለይም ደግሞ ቱርክ በአደገኛ የሰደድ እሳት ተፈትናለች። እጅግ ከፍተኛ ውድመት ደርሶባታል። በተመሳሳይ አሜሪካ በማዕከላዊ ቴክሳስ በተከሰተ ድንገተኛ የጎርፍ አደጋ ክፉኛ ተመታለች። ያቺ ልዕለ ኃያሉ አሜሪካ ዜጎቿን መታደግ ተስኗታል። ለመሆኑ በቴክሳስ በተፈጠረው አደጋ አሜሪካ ምን ያክል ውድመት አስተናገደች? ምን ተፈጠረ? ሚለውን በትንታኔ እንመለከተዋለን። አብራችሁን ቆዩም። በማዕከላዊ ቴክሳስ በደረሰ ድንገተኛ የጎርፍ አደጋ እስካሁን የ28 ሕፃናትን ጨምሮ ቢያንስ 79 ሰዎች መሞታቸው እየተነገረ ይገኛል። የዓለማችን ልዕለ ኃያል ሲያሻት በጦር ሲያሰኛት በማዕቀብ ስትፈልግ በዛቻና በማስፈራራት ምድሪቱን የምትዘውራት ባለጉልበቷ አሜሪካ ከአቅሟ በላይ የሆነ ኃይል ገጠማትና ድፍን አውሮፓ በሙቀት እየተቃጠለ ባለበት በዚህ ወቅት በአሜሪካ ግዛት በቴክሳስ ሀገር ሰላም ያሉ በሺዎች የሚቆጠሩ ዜጎች ተፈጥሮ ለማድነቅ የጓዳሉፔ ወንዝ ዳር ዳር ሽርሽር በመዝናናትና ሌሎችም ሰብሰብ ብለው ድንኳን ተክለው የነጻነት ቀን በዓል እያከበሩ በነበሩበት በዕለተ አርብ የሰማይ ደጆች ድንገት ተከፍተው ዶፍ ዝናብ ከነጎድጓድና አውሎ ነፋስ ታጅቦ ቴክሳስ በዓመት የምታገኘውን የዝናብ መጠን በጥቂት ሰዓታት ያወርደው ጀመር። በ100 ዓመት አንዴ በሚከሰት እንዲህ የከበደ ዝናብ ከዘነበ ጎርፍ የማይቀር ተፈጥሯዊ ክስተት በመሆኑ ከአቅም በላይ የሆነውን የወንዞች ሙላት በዘመናዊ ቴክኖሎጂዋ ልትቆጣጠረው አልቻለችም። ወንዞቹ ገደፍ አልፎ ለቁጥጥር ያስቸገረው ጎርፍ አደባባዮችን ማጥለቅለቅ ጀመረ። በቴክሳስ የተገጠገጡ ቄንጠኛ ቤቶች ሰጠሙ። ጎዳናዎች ወደ ጨካኝ ወንዞች ተለወጡ። መኪናዎችን ጠራርጎ በመውሰድ መላውን ሰፈሮች በውሃ ውስጥ ተዘፈቁ። ቤቶች ለብዙ ትውልዶች የቆዩት ወደ ውሃ ዛጎሎች ተቀየሩ። የጎርፍ ውሃ በፍጥነት እየጨመረ ሲሄድ ቤተሰቦች የሚሸከሙትን ማንኛውም ዕቃ ለማዳን ሲሯሯጡ ነበር። እየቆየ ግን ክብደቱ እየከበደ ሕይወትን ለማትረፍ ሆነ ሩጫው። የአየር ሁኔታ አገልግሎት የሜትሮሎጂ ባለሙያዎች እንደገለጹት ከኦስቲን በስተ ምዕራብ እና ከሳን አንቶኒዮ ሰሜናዊ ምዕራብ ባሉ አካባቢ ሐሙስ፣ አርብና ቅዳሜ በተከታታይ በጣለው ከባድ ዝናብና የጓዳሉፔ ወንዝ ሙላት ባስከተለው ጎርፍ የአካባቢ ነዋሪዎች ቁጥራቸው በውል የማይታወቁ ጎብኚዎች በወንዙ ዳር ለሽርሽር፣ ለመዝናናት፣ የነጻነት ቀን በዓል ለማክበር ካምፕ ያደረጉ ጎብኚዎች በሰውና በንብረት ላይ ጉዳት መድረሱን ገልጸዋል። የታላቋ አሜሪካ መሪዎችም የቴክሳስ ድልድዮች ሲሰበሩ፣ እንስሳት በጎርፍ ሲወሰዱ፣ ተሽከርካሪዎች ሲሰጥሙ፣ ሕንፃዎች ሲደረመሱ፣ ግድቦች ሲፈነዱ፣ እጽዋት በጎርፍ ሲወሰዱ፣ ቤቶች ሲፈርሱ፣ የኤሌክትሪክ ገመዶች ተቆርጠው ሲወድቁ፣ ቡቃያዎች በደለል ሲጠፉ፣ ተዳፋታማ ማሳዎች በጎርፍ ሲሸረሸሩ፣ ኢንዱስትሪዎች በመብራት እጦት ስራቸው ሲስተጓጎል ከማየት ውጪ ሌላ ማድረግ የሚችሉት ነገር አልነበረም። እስካሁን ባለው መረጃ በጣለው ከባድ ዝናብ ተከትሎ በተከሰተው የጎርፍ መጥለቅለቅ፣ ድንገተኛ ማዕበልና አውሎ ንፋስ እስከ እሁድ አመሻሽ በተደረገው ፍለጋ የ28 ሕፃናትን ጨምሮ የ79 ሰዎች አስክሬን ማግኘታቸውንና የሟች ቁጥር በሚቀጥሉት ጥቂት ቀናት ሊያሻቅብ እንደሚችል የቴክሳስ የሕዝብ ደህንነት ክፍል ባልደረባ ኮሎኔል ፍሪማን ማርቲን ተናግረዋል። ፕሬዚዳንት ዶናልድ ትራምፕ በማህበራዊ ሚዲያ ላይ ለተጎጂዎች እየጸለዩ መሆኑን በመግለጽ ላይ የእኛ ጎበዝ ነፍስ አድን ፈጣን ምላሽ ሰጪዎች ሕይወት ለመታደግ እየሰሩ ነው ብለዋል። ጥፋቱ በአሜሪካ ምድር ታይቶ አያውቅም። የዛሬ 70 ዓመት ገደማ በጃፓን ላይ ከደረሰው የጎርፍ መጥለቅለቅ በኋላ የተከሰተ ከባድ አደጋ መሆኑንም እየተነገረ ነው። በማዕከላዊ ቴክሳስ አርብ ዕለት በተከሰተው የጎርፍ መጥለቅለቅ ቢያንስ 78 ሰዎች መሞታቸው ሲረጋገጥ ሌሎች 41 ሰዎች ደግሞ እስካሁን እንዳልተገኙ ተገለጸ። 28 ልጆችን ጨምሮ 78 ያህል ሰዎች የሞቱት በኬር ካውንቲ በወንዝ ዳርቻ የሚገኝ የክርስቲያን ሴት ልጆች ካምፕ በጎርፍ በመጥለቅለቁ ነው። 10 ሴት ልጆችና አንድ የካምፑ ሰራተኛ አሁንም እንደጠፉ ነው። ባለስልጣናት የሟቾች ቁጥር ከዚህም እንደሚጨምር በእርግጠኝነት ተናግረዋል። በሚቀጥሉት ከ24 እስከ 48 ሰዓታት ውስጥ በአካባቢው ተጨማሪ አውሎ ንፋስ ይከሰታል ተብሎም ይጠበቃል። ይህ መሆኑን ቀድሞውኑ በጭቃና በፍርስራሾች ውስጥ ፍለጋ በሚያከናውኑበት ጊዜ መርዛማ እባቦችን ሲጋፈጡ የነበሩ የነፍስ አድን ቡድኖችን ፍለጋ ሊያደናቅፍ እንደሚችል ተሰግቷል። በቅርብ ጊዜ የቴክሳስ ታሪክ ውስጥ ትልቁ የተባለው የፍለጋና የነፍስ ጥረት ከጎርፍ መጥለቅለቁ መከሰት ከ3 ቀናት በኋላ ትኩረቱ ሕይወታቸው ያለፈ ሰዎችን አስክሬን ወደ መፈለግ ዞሯል። በኬር ካውንቲ ከተገኙ አስክሬኖች መካከል 18 አዋቂዎችና 10 ሕፃናትን እስካሁን በይፋ ማንነታቸው አልተለየም። የቴክሳስ ገዢ ግሬግ አቦት ባለስልጣናት እያንዳንዱ የጠፉ ሰዎች መገኘታቸውን ሳያረጋግጡ ምንም ነገር አያቆሙም ሲሉ እሁድ ዕለት ተናግረዋል።
ገዢው በአካባቢው ጉብኝት ካደረጉ አንድ ቀን በኋላ ባደረጉት ንግግር እነዚያ ትናንሽ ልጆች ምን እንደደረሰባቸው ማየት በጣም አሰቃቂ ነበር ብለዋል። የፍለጋው ዋና ትኩረት በጓዳሉፔ ወንዝ ዳርቻ የሚገኘው ታዋቂውና በጎርፍ ከፍተኛ ጉዳት የደረሰበት የሴት ልጆች የበጋ ካምፕ ነው። አደጋው የተከሰተው አርብ ከንጋት በፊት ነው። ጎርፉ በተከሰተበት ሰዓት አብዛኞቹ በካምፑ የነበሩ ሰዎች ተኝተው የነበረ ሲሆን በአቅራቢያ የሚገኘው ወንዝ በ45 ደቂቃ ውስጥ ብቻ ከፍታው ወደ 8 ሜትር ጨምሯል። በካምፑ ውስጥ የነበሩ በርካታ ልጆችና የካምፑ የረጅም ጊዜ ዳይሬክተር ሪቻርድ ዲክ ስትላንድ ከሞቱት መካከል ናቸው። የቀድሞ የባህር ኃይል መኮንንና 300 Justice የተባለው የነፍስ አድን ቡድን በጎ ፈቃደኛ የሆኑት ግሬግ ፎርሊክ በሕይወት የተረፉ ሰዎችን ለማግኘት ጥረት እያደረጉ ካሉ ሰዎች መካከል አንዱ ናቸው። ግሬግ ከቢቢሲ ጋር በነበራቸው ቆይታ ተጎጂዎች ካምፑ ከሚገኝበት 8 ማይል ርቀት ድረስ በጎርፍ ተወስደው እንደተገኙ መስማታቸውን ተናግረዋል። የካምፕ ልብሶችና መገልገያዎች ወንዝ ውስጥ በየቦታው ተበታትነው መመልከታቸውንም ገልጸዋል። በተጨማሪም በአሜሪካ የነጻነት ቀን ሐምሌ 4 በሚከበርበት የሳምንቱ መጨረሻ እንዴት በርካታ ሰዎች ካምፕ ለማድረግ እንደተጓዙና ምን ያህል ሰዎች በጎርፍ እንደተወሰዱ እርግጠኛ መሆን አልተቻለም። የጓዳሉፕ ወንዝ አጠገብ የሚገኘውና ኬርቪል ከተማን ከካምፕ ሚስቲክ ጋር የሚያገናኘው ባለ ሁለት መስመር የፍጥነት መንገድ ጎርፉ ያስከተለው ጉዳት የታየበት ሌላኛው ስፍራ ነው። የወደሙ ቤቶች በወደቁ ዛፎች ተከበው እና የቤት ዕቃዎች በሜዳዎች ተበታትነው ታይተዋል። አጥሮች የወደቁ ሲሆን እና በአንዳንድ አካባቢዎች የኤሌክትሪክ መስመሮች ወድቀዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ እሁድ ዕለት በኬር ካውንቲ የሚተገበር ትልቅ የአደጋ ጊዜ አዋጅ በመፈረም የፌዴራል አደጋ ጊዜ አስተዳደር ኤጀንሲ ወደ ቴክሳስ እንዲንቀሳቀስ አድርገዋል። በመጪው አርብ ግዛቱን እንደሚጎበኙት ተናግረዋል። ትራምፕ ከቴክሳስ ተወካዮች ጋር በጣም በቅርበት እየሰራ ነው፣ የተከሰተው ነገር በጣም አስከፊ ነው ሲሉ እሁድ ዕለት በኒው ጀርሲ ተናግረዋል። ነዋሪዎች ለነፍስ አድኑ ጥረት የግል ሄሊኮፕተራቸውንና ድሮናቸውን በመስጠታቸው ምስጋናቸውን ያቀረቡት ፓትሪክ ነገር ግን ሌላ ተጨማሪ መሳሪያ እንደሚያስፈልጋቸው ተናግረዋል። የነፍስ አድን ተቋም 14 ሄሊኮፕተሮች፣ 12 ድሮኖች፣ 9 የነፍስ አድን ቡድን እና በስፍራው በአጠቃላይ ከ400 እስከ 500 የሚደርሱ ዋናተኞች መኖራቸውን ገልጸዋል። አርብ ዕለት የቴክሳስ ሜጀር ጀነራል ቶማስ ሱልዘር እንዳሉት ዋናተኞችን የያዙ አምስት ሄሊኮፕተሮች እንዲሁም በውሃ ውስጥ መንቀሳቀስ የሚችሉ ከፍተኛ የጦር ተሽከርካሪዎች በስፍራው ተሰማርተዋል። በዚህም 237 የሚሆኑ ሰዎችን መታደግ ተችሏል ብለዋል። የቴክሳስ ፓርክና የዱር እንስሳት መሳሪያ ቤት ተቆጣጣሪዎችን ባለስልጣናት ከ20 በላይ ታዳጊ ሴቶች ጠፍተውበታል በተባለው ሚስቲክ ካምፕ ደርሰዋል። ሆኖም በአካባቢው የግንኙነት መስመሮች በመቋረጣቸው በ summer camp ውስጥ የነበሩት ጨምሮ በግዛቷ ያሉትን ሰዎች ለማግኘት የሚደረገውን ጥረት ከባድ አድርጎታል። ቤታቸው በጎርፍ የተወሰደባቸው አንድ እናት ልጇንና የልጇን ባል ማግኘት እንዳልቻሉ ተናግረዋል። በቴክሳስ ኦስቲን ነዋሪ የሆኑ ሌላ ሴትም በጓዳሉፕ ወንዝ አቅራቢያ ከሚኖሩ አያቶቿ ምንም አይነት መልእክት እንዳላገኘች በማህበራዊ ሚዲያ አጋርታለች። በክር ካውንቲ የህግ አስፈጻሚ የሸሪፍ መስሪያ ቤት በርካታ የጎርፍ አደጋዎች መከሰታቸውን ገልጾ በዚህም በርካታ ሰዎች መጥፋታቸውንና ሕይወት መጥፋቱንም አረጋግጧል። የክር ካውንቲ ከፍተኛ ባለስልጣን የሆኑት ዳኛ ሮብ ኪሌይ አርብ ዕለት ከሰዓት በሰጡት ጋዜጣዊ መግለጫ በካምፕ ውስጥ የነበሩ ልጆችን አስቀድሞ ማውጣት ያልተቻለው ለምንድን ነው የሚል ጥያቄ ቀርቦላቸው ነበር። ይህ ጎርፍ እንደሚከሰት አናውቅም ነበር፣ ማንም ሰው ይህ ጎርፍ እንደሚከሰት አያውቅም ሲሉ ምላሽ ሰጥተዋል። በአካባቢው የጎርፍ አደጋ ማስጠንቀቂያ ስርዓትም እንደሌለም ባለስልጣኑ ገልጸዋል። አርብ ዕለት የተከሰተው ጎርፍ በአውሮፓውያኑ 1987 በደቡባዊ ክር ካውንቲን በምትገኝ ኮምፎርት ከተማ አጠገብ በሚገኝ ቤተ ክርስቲያን ካምፕ ስር ታዳጊዎች ከገደለው ጎርፍ የከፋ እንደሆነም ተናግረዋል። አደጋው ከተከሰተ አንስቶ የነፍስ አድንና የአካባቢው ሰዎች የማስወጣት ስራ እንደቀጠለ ሲሆን በግዛቷ ተጨማሪ ጎርፍ አደጋ ሊከሰት እንደሚችል ማስጠንቀቂያዎች እየተሰጡ ነው። አርብ ዕለት ጠዋት ላይ በማዕከላዊና በምዕራብ ቴክሳስ በሚገኙ ሂል ካውንቲና ኮንቹቫሊ ክልሎች የአደጋ ጊዜ ታውጇል። ነዋሪዎችም ንቁ ሆነው እንዲጠብቁና በጎርፍ በተጥለቀለቁት መንገዶች እንዳያሽከረክሩ ማሳሰቢያ ተሰጥቷል። የክር ካውንቲ ሸሪፍ ቢሮ በወንዝ ዳርቻዎች የሚኖሩና ለጎርፍ ተጋላጭ በሆኑ አካባቢዎች የሚኖሩ ሰዎች ከፍ ወዳለ ቦታ እንዲሄዱ አሳስቧል። በሌላ በኩል የኒው ጀርሲ ባለስልጣናት ሐሙስ ዕለት በጣለው ከፍተኛ ዝናብና መብረቅ ምክንያት ቢያንስ ሶስት ሰዎች መሞታቸውን ገልጸዋል። ከሟቾቹ መካከል ሁለቱ የ79ና የ25 ዓመት ወንዶች ሲሆኑ ሕይወታቸው ያለፈው በነበሩበት መኪና ላይ ዛፍ ከወደቀ በኋላ ነው። ሌላኛው የ44 ዓመት ሴትም በሰሜን ፕሌንፊልድ መኪናዋ ላይ ዛፍ ከወደቀባት በኋላ ሕይወቷ አልፏል።